ሰላም ሰላም፣ ጤና ይስጥልኝ። እንዴት ከረማችሁ? እንዴት አላችሁ? የናሆም ቲዩብ ቤተሰቦች እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ እናንተን ዘና ፈታ ያደርጋል ያልኳቸውን አብረን የምንስቅበት፣ አብረን የምንጫወትበትና አብረን የምንማማርባቸውን ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው like እና subscribe በማድረግ መከታተል ነው። አጥንት ብቻ ያለ አጥንት።
Hello.
ይኸው።
ወረካ።
ልጅ ይፈልጋል ብላችሁ mention ታደርጉኛላችሁ ማለት ነው። ኧረ እኔ ገና
አባቴ ደወለ። አንዴ ዝም በሉ።
Prank ነው።
እንግዲህ እኒህና እኚህን የመሳሰሉ ቪዲዮዎችን ሰብሰብ አድርጌ ይዤ መጥቼላችኋለሁ። ከእናንተ የሚጠበቀው ዘና ፈታ ብላችሁ ረጋ ብላችሁ መከታተል ብቻ ነው። ወደ ቪዲዮ። አባቴ ደወለ።
አባቴ ደወለ። አንዴ ዝም በሉ። Hello አባቴ፣ ልጅህ ነኝ። ይሰማል? ምክርህን በሙሉ ዛሬ ላይ ሳስበው አባሙት ይገርማል። ልክ እንደ ኩዮችህ ትልቅ ቦታ ደርሰህ ባይህ ደስታዬ ነው ብለኸኛል ነበር። እይ እይ ደርሻለሁ እኮ፣ ቆሜያለሁ ከስኬት በር። አባ አመለጥኩኝ እኮ ከስራቴ ቦታ ከህሊና ምርኮ ተሳካልኝ እኮ። ያለ እናት ማደጌ ይሰማዋል ብለህ ደስ አይልህም አይደል አባ? ሐሳቤ ሲሰበር ስሜቴ ሲታፈን አንዴ ስማኝ ልዝፈን። Hello አባቴ፣ መድኃኒቴ ለእኔ እንዳንተ ፈዋሽ አልተገኘም በምድር። አባትዬ ፈጣሪ ነው እንጂን ሰው አይከፍልም ብድር። መድኃኒቴ ነህ አባቴ።
አባብዬ ምክርህ ያቀናኝ፣ ፍቅርህ ያሳደገኝ፣ ፍቅርህ ያሳደገኝ።
የአባት ውለታ በምንም አይከፈልም።
በላይ የመጡ በታች ሲጠበቁ ህመም ሰውነቴ ህመም አካላቴ ህመም ሰውነቴ ህመም አካላቴ ዘለቁ ዘለቁ ጎጃሞች ዘለቁ እነ ሞት አይፈሬ እና ይጨነቁ ጀግንነት ደግነት ውበትን ታድለው አምረው ይታያሉ።
ትችላላችሁ፣ ይችላሉ፣ በጣም ትችላላችሁ። እጇ እየዛለ የበቆሎ ማሽን። እዚህ ደግሞ ታዳጊ አትሌቶቻችን ማለት ነው። ይችላሉ።
የተወላገደ እጅና የተወላገደ እግር እንዳላይ ልጆች ሽካት ሁሉ ሆፕ በሞራል ሆፕ በሞራል ሆፕ በሞራል ሆፕ ደራርቱ ንቂ ሆፕ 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 በሞራል ሆፕ እስቲ ሆፕ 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 ወደ ጎን አንድ፣ ወደ ፊት ለፊት ሁለት፣ ሆፕ ሆፕ አንሾ ስሪ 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 አንሾ ሆፕ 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 የኔ አንበሳ ሆፕ የኔ ጀግና ሆፕ የኔ ጀግና ሆፕ የኔ ጀግና ሆፕ የኔ ጀግና ሆፕ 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 አንቾ እጅሽስ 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 እጅ አይስተካከልም እጅ እጅ አይሰራም አንቾ።
ይችላሉ። ልዩ ነው።
አንቺ ነሽ ገበና ከታቼ የትም ብሄድ የትም ዞሮ መግቢያ ቤቴ አይኔ ብሌን በላይ ውድ ነሽ ኢትዮጵያዬ ለኔ እሳሳልሻለሁ ሀገሬ ወጥቼ እስክገባ።
አሁን ደግሞ ሌላኛውን art አይተን እንመጣለን ማለት ነው። አጥንት ብቻ ያለ አጥንት ሴትዮዋ አንዱ ቤት ማለት ነው። እስቲ እናይ አብረን። እግር አውጪኝ ምጭ ቤት እንሄዳለን እንደሰሩ ማለት ነው።
Hello.
መሰለኝ።
በገዛ ንብረቱ። በገዛ ንብረቱ።
ሄዶ አባቴን ፈልጉ፣ ዳገናኝ ፈልጉልኝ።
ይኸው እንደምታውቁት ይህ ልጅ ሰይዶ አባቴን አገናኙኝ፣ እኔ መብያ የለኝም እና መብያ ስለሌለኝ እኔ አባቴን ብቻ ማግኘት ነው የምፈልገው። መብያ ቢኖረኝ እየበላሁ አሳያችሁ ነበር። እኔን ለማብላት የምትፈልጉ በአካውንቴ አስገብታችሁ ስበላ ማየት ትችላላችሁ እያለ ነው። እና ልጁን በደንብ እዩትና እንግዲህ ያለውን አቅም መቼም ልነግራችሁ አልችልም። በቀጣይ ቪዲዮ ደግሞ ቤተሰቦቹ ጋር ያለበትን ኑሮ አሳያችኋለሁ። አድርሱለት።
አበሻ ይሄ ለዚህ ልጅ አባት ነህ፣ ልጅ ይፈልጋል ብላችሁ mention ታደርጉኛላችሁ ማለት ነው። ኧረ እኔ ገና አንድ ፍሬ ልጅ ነኝ። ምንም ገና ድንግል ነኝ። የ16 ዓመት ልጅ ነኝ። ዘሬን የትም እበትን አይደለሁም። የንጉስ ዘር ነኝ። ንጉስ ነኝ። King ነኝ። ታውቃላችሁ። ግን ችግር የለውም። ይሄን ቪዲዮ በ2 ቀን ውስጥ 1 ሚሊዮን like ካገኘ እኔ 100,000 ብር እሰጠዋለሁ ማለት ነው። እንደዚህ ላቤ አንጠብጥቤ ከማገኘው ገንዘቤ እሰጠዋለሁ ማለት ነው። ለማንኛውም ትላንት የሰራሁት ቪዲዮ ጠፍቷል። ቲክቶክ አጥፍቶት ነው እንጂ ትላንት ሰርቼ ነበር ቪዲዮ በሱ በልጁ ላይ ማለት ነው። ግን ቲክቶክ አጥፍቶታል እና ችግር የለውም። አሁንም 1 ሚሊዮን like በ2 ቀን ከገባ እኔ 100,000 ብር እንደዚህ ላቤን አንጠብጥቤ ከማገኘው ገንዘቤ አገኘዋለሁ ማለት ነው። ሰውየው ግን አባትየው ማለት ነው፣ እረፍ፣ ልጅህን አትለምንበት ቁምቡርስ።
ውሻ በአንተ ላይ ከጮኸ ሌላ ሰው እየመገበው ነው ማለት ነው። ስለ አንተ በጣም ታማኝ የነበረ ሰው ድንገት ሲቀየር ምናልባት ችግሩ እሱ ብቻ አይደለም። በህይወት አንዳንድ ጊዜ በጣም የቀረቡ ሰዎች ድንገት ይቀየራሉ። አክብሮት ይቀንሳሉ፣ አመለካከታቸው ይቀየራል፣ ከኋላ ማማት ይጀምራሉ እና ትጠይቃለህ ምን ተፈጠረ ብለህ። እውነቱ ግን ሁሉም ለውጥ በራሱ አይመጣም። አንዳንድ ጊዜ አዲስ ተጽዕኖ ይኖራል። ሰው የሚሰማውን፣ የሚያገኘውን፣ የሚከተለውን ባህሪውን ይቀይራል። ስለዚህ ሁሉንም ሰው ለማስደሰት አትሞክር እና ሁሉም ዘላለም ታማኝ እንደሆነ አትጠብቅ። ዋናው ነገር አንተ ማን እንደሆንክ ማወቅ። ጥሩ ሰው ሁን፣ ግን ዓይንህን ክፍት አድርግ። ምክንያቱም ታማኝነት ቃሉ ቀላል ግን በተግባር ደግሞ ብርቅ ነው።
ልዩ
ዛሬም prank አለኝ። እዛ ጋር ማላውቀው ሰው አለ። ሄጄ ስመዋለሁ። ከዛ reaction እናያለን።
ያምሻል። ኧረ ምን እየሆንሽ ማለት
Prank ነው፣ prank ነው። እዛ ጋር ካሜራ አለ። Prank ነው።
Prank ነው የምታወሪው? እና ምን አገባኝ ነው? እኔ ላይ ነው prank መሰለኝ። ሂጂልኝ ከዚህ ጋር ሂጂልኝ። ወይ ሂጂልኝ፣ በቃ ሂጂልኝ።
ስበድል ዛሬ።
ምን አገባኝ እኔ ስላንቺ።
ወዳጆቼ አልኩኝ፣ ኤሊ ብታዘግም ቤቷን ተሸክማ አስቡት፣ ጥንቸል ከአንቺ እኩል ሩጥ ብትላት።
አጥንት ብቻ ያለ አጥንት ማለት
በመንገድ እየሄዱ እያለ ኤሊ ቤቷ ገብታ ስተኛ ጥንቸል ቀበሮ ይበላታል።
እና አንዳንድ ወዳጆቻችን ሲወለዱ ገና ብዙ ውርስ፣ ስኬት፣ ሀብት ይዘው ነው የተወለዱት። እኛ ደግሞ አንዳንዶቻችን ደግሞ ለስኬት አይደለም ራሳችንን እንኳን ለማኖር እጆቻችን ብዙ መሰነጣጠቆችን፣ ትከሻዎቻችን ደግሞ ብዙ መላላጦችን ማስተናገድ መቻል አለባቸው። አሁን ከነዛ ልጆች ጋር አብሮ እኩል ማሳለፉ ሳይሆን ጥፋቱ ከእናንተ እኩል አብረን ካልተዝናናን ካለን፣ ከእናንተ እኩል አብረን ጠዋት አርፍደን ካልተነሳን ካለን ያ ነው ስህተት የሚሆነው። እንደ እርጅና ሳይታወቅ የሚመጣ ነገር የለም። ሲመጣ ግን እነዛን ጊዜዎች ነው የሚያስታውሰው። እኩል አብረን ስንጨፍር፣ ስንዝናና፣ ሳንሰራ አብረናቸው ከእንቅልፋችን አርፍደን የተነሳንባቸውን ሰዓቶች እና እነዛን time ኦች እያስታወሰ ስለሚወቅሰን እዛ ጋር እናስብበት። ያረጀ ቤት እንጂ ያረጀ ጉልበት አይታደስም። አንድ ሰው ነው በየሄደበት አመል አለበት።
ትርጥ
እግዚአብሔር በቃ ስለ እግዚአብሔር መልካምነት የማውራት፣ በቃ እግዚአብሔር እንደዚህ ፍቅር ነው መልካም ነው እያለ በቃ በጣም ያወራልና አንድ ጸጉር ቤት ጸጉሩ ሊስተካከል ገባና እንደለመደው ለጸጉር ቆራጩ ሲያወራው ልጁ ወደ ኮስተር ሄደና አይ ወዳጄ ስነ ስርዓት ያዝ፣ በቃ እግዚአብሔር የሚባል ነገር የለም።
ጥሩ ተተኪዎች ናቸው
እግዚአብሔር ቢኖር ይህ ሁሉ ጎዳና ላይ ያለው ሕፃን ሁሉ ያለ ጥፋቱ ሲወለድ ሆስፒታል ሂድ እስቲ ማረኝ ፈውሰኝ አይደለም በቃ ግደለኝ ልረፍ የሚል ጸሎቶችን ለምን እነዛን ሰዎች ለምን አይፈውሳቸው?
አጥንት ብቻ
ይህ ሁሉ የምንሰማውን ጦርነት ለምን አያስቆም ብሎ እግዚአብሔር የለም የሚልበትም ምክንያቶች ይደረድርለታል። ከዛ ሰውየው የምርም አለና ጥያቄ ጠየቀ። እንዴት እግዚአብሔር ለእነዚህ ጉዳዮች መልስ አልሰጠም ብሎ ጸጉሩንም ግማሹን እንደተስተካከለ ቆይ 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 ከዚህ በላይ መስማት አልችልም ብሎ ፈቶ እየሮጠ ሲወጣ ከውጪ ጸጉሩም ጺሙም ያለ ቅጥ አድጎ ወደ ማስፈራት ደረጃ የደረሰ ሰውዬ ከፊት ለፊት ይመጣል።
እሺ።
አየው፣ ደስ አለው። እየሮጠ ገባ ወደ ጸጉር ቤቱ። ጸጉር ቆራጭ አንተ የለህም አለው። እንዴት እኔ ያለው ይሏል። ያው ቆሜ እያየኝ አይ የለህም የለህም እንደ አንተ ብትኖር ኖሮ ይሄ ሰውዬ ጸጉሩ ጺሙ እንደዚህ ሲበላሽ አንተ የት ነበርክ አለው። እሱማ እኔ ጋር መጥቶ ስላልተስተካከለ ነው ሲሉ እነሱም እግዚአብሔር ጋር ጉዳያቸውን ስላላደረሱት እንጂ እሱ እጅ ላይ ደርሶ ያልተስተካከለ የተበላሸ ነገር የለም ብሎ መለሰለት ይባላል። እግዚአብሔር ጉዳዮቻችንን ስላልሰጠነው ስላላስጠጋን ወደሱ እንጂ ስለሌለ አይደለም ዝም ያለው።